ውድ ተከታታዮቼ፣ በገዛ ቤቷ ባሏን ፍቅረኛዋን ይዛ የመጣባት ሴት ክፍል 44ን ይዤላችሁ መጥቻለሁኝ። እንግዲህ ባለፈው ስናስታውስ የናርዲን እናት እንደሞተችባትና በረከትም ናርዲንም ሶሲም በአንድ ቦታ ላይ እንደተገኙ፣ እንዲሁም የጌዴዎንም እናቱ እንግዲህ መጨረሻ ላይ ምንድን ነው የተደበቀ ሚስጥር አለ፣ ይሄን ድብቅ ሚስጥር ማወቅ አለብኝ ግዴታዬ ነው እያሉ ሲጠይቁት ነበረ። እንግዲህ ሶስናስ ምን ትል ይሆን? ሶስና እውነት kitchen cabinet ው መጥቶባት እንደሞቱ እውነቱን ታወጣ ይሆን ወይንስ የለሁም ነበር እንዳለችው ትቀጥል ይሆን? እነሱስ በረከትና ናርዲንስ እንዴት ይሆን? ይለያዩ ይሆን ወይንስ እንደገና ይቀጥሉ ይሆን? ይህንን እንግዲህ ለሁሉም ጥያቄ መልስ እስከ መጨረሻ ከተከታተሉ ያገኛሉ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ጌዶን እና እናቱ ያው እንደተነጋገሩ እናቴ ተይኝ እረፍ ማለት እፈልጋለሁኝ ብሏቸው ትቷቸው እንደሄደና ማወቅ የፈለጉትን ነገር እንዳለ ተናግረው ነበር። ሆኖም ግን ናርዲን እንግዲህ እናቴ ከሞተች ሳምንት ሆኗታል። ከዚህ በኋላ በረከት አንተና እኔ ፊርማችንን መቅደድ አለብን ስትለው ተይ እንጂ ናርዲን ተረጋጊ፣ በቃኝ ከእናቴ ወዳ ለዚህ ሁሉ መንስኤ እኛ ነን። እናቴን ባንደብቃት ኑሮ ነገሮችን ሁሉ ብንናገር ኑሮ ይህ ችግር አይፈጠርም ነበር። ቤተሰብ ውስጥ እንደዚህ አይነት ችግር መፍጠር ለራሳችን ሆነ ለነሱ መጥፎ እንደሆነ የተገነዘብኩበት ነው። ከዚህ በኋላ ደግሞ እኔ ላንተ ፍቅር የለኝም፣ በቃኝ፣ እንለያይ፣ ከዚህ በኋላ መቀጠል አልችልም እያለችው ስትለው ተይ እባክሽ እያለ እየለም እኔ ችግሬ እኮ ሚላትን ወደ ቤቴ ማምጣቴ በእኔ ህይወት ውስጥ ማስገባቴ ነው ሲላት፣ አይ ሚላት አይደለችም ወደ ይሄን ነገር የፈጠረችብን፣ እኛ ራሳችን እናታችንን መደበቃችን ነው ስትለው፣ በቃ እንደ አዲስ እንጀምር ሲላት፣ በፍጹም እኔ ከዚህ በኋላ አንተ ጋር መሆን አልችልም አለ። ከዛ ናርዲን እንግዲህ ወደ ሶስና ገብታ ምን ሆነሻል እንዴት ነሽ ስትላት፣ ሶስና አልጋ ላይ ሆና በጣም ነው የምታለቅስ። እኔ የማረባ ሰው ነኝ፣ ለማንም ምንም የማልጠቅም ሰው ነኝ፣ እኔ ተውኝ፣ እኔ ማለት ነፍሰ ገዳይ ነኝ ስትላቸው፣ ስንቴ ነው የምነግርሽ ሶስና፣ እማዬን እኮ አንቺ አልገደልሻትም፣ እኔ ነኝ የእናትሽ ገዳይ ትላታለች። እንዲያውም እዚህ ባዶ ቤቱ ከምሰቃይ እውነቱን ተናግሬ ያበጠ ይፈንዳ ስትል ምን ትላታለች። ትድን ስለምንድን እውነት ነው የምታወሪው? ስለ አንቺና ስለ በረከት ስለነገርኳቸው ነው ህይወታቸው ያለፈው። ይሄ ምንም ችግር የለም፣ በዚህ ምክንያት እኮ አይደለም ህይወቷ ያለፈው ትላታለች ማለት ነው። እኔ ገፍትሬያቸው ከ kitchen cabinet ው ጋር አጋጭቻቸው የገደልኳቸው ስትላት ምን እኔ ነኝ እናትሽ ገዳይ ስትላት ምንድን ነው የምትይው? ምን እያልሽ ነው ሶስና? እያልሽ ይሄ ነገር ሁሉ እኔ በእውነት በገሃድ ነው ብዬ በጣም ነበር የደነገጥኩት። ይህ ነገር ግን በህልም ሆኖ ለምን አባሽ ገደልሻት አንቺ አረመኔ፣ አንቺ ጨካኝ እያለች አንገቷን ይዛ እያነቀቻት ኡኡ እያለች ብንን ስትል በህልም መሆኑ እኔ ራሴ በጣም ነው ደስ ያለኝ ማለት ነው። እና ይሄ ነገር እያስጨነቃት ነው ያለው። አየሽ፣ ይሄ ነገር የሚያስጨንቃት ነገሮችን ስለደበቀች ነው። አንዳንድ ጊዜ ሰዎችን ገለን ብንሸሸግም ከፈጣሪ ልንሸሸግ አንችልም። እና ፈጣሪ ለእኛ ሰላምን ይነሳናል፣ እንቅልፍ ያሳጣናል፣ ብዙ ነገሮቻችንን ያሳጣናል። ግን እሷ ወዳ አይደለም። በእርግጥ ያገ ነገር አጋጣሚ የሚገጥም ግድያ ነው የሚባለው። ከዛ ሶስናም አሁንም ደግሞ እንትና ገብቶ በረከት እባክሽ ራስሽን አረጋጊ፣ አንቺ አይደለሽም ገዳይቱ ሲላት እኔ ነኝ። እናቲቱ እኮ ቢሰሙም ስለ እኔና ስለ ናርዲ በፍጹም አይሞቱም። እኔ መሞት ነው የምፈልገው። እኔ ምግብ ሰርቼልሻለሁ ብይ፣ እኔ ሁሉን ነገር ረስተን ህይወታችንን እንዳዲስ እንኑር፣ እኔ እንድትሞቺ አልፈልግም ይላል በረከት። እዚህ ጋር ግን ምንድን ነው በረከት ከእሷ እኔና ናርዲን ነገ እንፋታ ነው፣ ወረቀት ልንቀድ ነው። ድሮ ነበር መፋታት የነበረባችሁ። እኔ ነኝ ሞኝቱ፣ የቤት ሰራተኛ መሆኔ ልኬን አላቅሁኜ በእናንተ ሀሳብ ገብቼ ራሴን እዚህ ጭንቀት ውስጥ የከተትኩት። ምን ነው ስትጣሉ ስትጨቃጨቁ አያገባኝም ብዬ ራሴን በሰተርኩ ኖሮ ከዚህ ጭንቀት እገላገል ነበረ። እና በሁለታችሁ መካከል ነው ገብቼ ነው እኔ መከራዬን ያየሁት እያለች ነበረ። እና ራሷን እያጸጸተች ይህ ሁሉ እውነቷ ነው። አንዳንድ ጊዜ ያገባናል ብለን በገባንባቸው ሰዎች ውስጥ ሁነን የምንገኝባቸው ነገሮች እንዳሉ የምንረዳበት ነው። እንዲሁም ገላጋይ እንኳ ሁነን ስንገባ ሰው የምንገለግለውን ሰው ገለን እኛ ወደ እስር ቤት የምንሄድበት መንገድ ያለ ነገር ነው። ከዛ በኋላ እንግዲህ ጌዲዮንና እናቱ ለቅሶውን ሊደርሱ ሀዘኑን ሄደው አይዞሽ እግዚአብሔር ያጽናሽ በጣም ታመው ነበር ወይ እያሉ ሲሉ በረከት ደግሞ ሀሎ ሀሎ እያለ መጣባቸው ማለት ነው። ከዛ በረከት ማማ መጥተዋል እንዲ አላወቅኩም መምጣቱን። አዎ መጥቻለሁኝ ልጄ። እንግዲህ እንትን ምንድን ነው የሚሉት? በርቱ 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 እንግዲህ ብርታቱን ይስጣችሁ ብለው ጌዴዎን ለምን አትቆይም ትንሽ ስትለው አይ ተመልሼ እመጣለሁኝ ብሎ እንግዲህ ጌዴዎንም ሲዶ እኔ ግን ይሄ ነገር ግራ ገባኝ ይላሉ እናት። በረከት በጣም አዝኗል። አንተ ነበርክ እንደውም ማቅ መልበስ የነበረብህ ማዘን የነበረብህ ለምንድን ነው ግን ይሄ ነገር ግራ የገባኝ ነገር ነው። ጌዴዎንና አንተና እሱ እሷና እሷ ጓደኛ ናቸው ትላለህ። አንተ ግን ልዩ ነው ግንኙነታችሁ ምንድን ነው ይሄ ነገር ለምንድን ነው የግራ የገባኝ ነገር እያሉ እኔ ደንግጫለሁ ሳየው በጣም አዝኗል። በጣም ሀዘኑ በርትቶበታል እሱ ሲል ጌዲዮን በጣም ደንግጦ እናት እናቱን ያይ ነበር። በቃ እናቴ ነፍሳቸውን ይማረው፣ በቃ ዝም በይ አሁን እኔ አታንሽብኝ እማዬ በቃ እያለ ነገሮችን እያስቀየሳቸው ነበረ። ከዛ በኋላ እንግዲህ አሁንም ቢሆን ምግብ አልበላችም ወይ ብላ ናርዲን ሶስና ስትጠይቅ አልበላችም ባክሽ እስኪ የሆነ ነገር አቅምሻ ሲላት ጁስ ሰርታላት ይዛላት ትመጣለች እና ጁሱን ካልጠጣች ብላ ስትታገላ ጁሱን ልትሰታት ልትጠጣ ስትል አንቺ ነፍሰ ገዳይ አንቺ ነሽ የገደልሽኝ እያሉ እናቲቱ ይታዩት እና አዎ ነፍሰ ገዳይ ነኝ፣ ነፍሰ ገዳይ ነኝ፣ ኧረ በቃ ይቺ ሴትዮ፣ ኧረ ይቺ ሴትዮ መጣችብኝ፣ ነፍሰ ገዳይ ነኝ፣ ነፍሰ ገዳይ ነኝ እያለች ነበረ እሪ የምትለው ማለት ነው። እኔ እኮ ወንጀለኛ ነኝ ስትላት እባክሽ እኔ ለእኔም ሆነ ለእሱ ያለሽ ቦታ አንቺ የተለየ ነው፣ እኛንን ጥፋተኛ፣ እኔና በረከት ይህን ሁሉ ጭቅጭቅ ባንፈጥር ኑሮ ይህን ችግር አይፈጠርም ነበረ። እናቴን አጥቼ ደግሞ አንቺን እህቴን ያልኩሽን አጥቼ አንቺ እናቴን እኔ ገለሽ ይህንን አሲር በእሷ እጅ በልጄ ትጠጫለሽ፣ በፈጠረሽ ዝም በይ፣ በፈጠረሽ ዝም በይ እያለች እንደ እብድ ሲያደርጋት እኔ ነግሬሻለሁ፣ ገዳይ እኮ አንቺ ነሽ፣ በእኔ እጅ ገድለሽኝ በልጄ እጅ ትጠጫለሽ፣ እኔ ነፍሰ ገዳይ አይደለሁም እያለች ልክ እንደ እብድ ነው የምትታያት እናቷ ማለት ነው። ኧረ በእናትሽ ነፍሰ ገዳይ አይደለሽም፣ እባክሽ ይችን እናትሽን ንገሪልኝ፣ እኔ አልገደልኳቸውም፣ እኔ አልገደልኳቸውም እያለች ነበር የምትቃዥ። ንገሪ ያለ እናትሽ ስትል ዘወር ትላለች። ልክ እናቷን ታገኝ ይመስል እሷም ናርዲንም ዘወር ትላለች። ከዛ ጌዲዮንና እናቱ ደግሞ እናቴ ጊዜ መልሱን ይሰጥሻል፣ እባክሽ አታስጨንቂኝ፣ እኔ አንተን ነው እንጂ የጠየኩት ጊዜ ምን አግብቶት ይመልስልኛል። ምናልባት ጊዜ ሲደርስ ሁሉን ነገር ልታውቂው ትችያለሽ። እኔ ለአንተ ደስታ ነው የምጨነቀው፣ አይዞ ብቻህን እየሳክልኝ ኑር እንጂ ነፍሴንም ቢሆን ለአንተ የምሰጥህ ነኝ። እኔም ያንቺን ሳቅመ ጠፋኝ እናቴ፣ ግን ፈጣሪ ያለው ነው የሚሆነውና እባክሽ እባክሽ ትዕግስት ልነግሪኝ የምፈልገው ካለ ምንም ሳትጨናነቅ ንገረኝ። እኔ ካንተ በላይ ምንም ነገር የምሆነው ነገር የለም፣ አንተ ብቻ በህይወት ኑርልኝ እያሉ እቅፍ አድርገው ነበር የሳሙትና ከዛ እንግዲህ በጊዜ እንገላገል እንለያይ ለእንትኑ ለዳኛው እኮ ደውዬለታለሁ። ማርፈድ የሚባል ነገር የለም። ማርፈድ ነው ጊዜ ዋጋ ያስከፈለን። ስናረፍድ ነው እናቴን ያጣኋት። አሁን ግን በቃ ልብሴን ልቀይርና አብረን ሄደን ፍርዱን እንግዲህ ቀደነ ፊርማውን እንንታ እየተባባሉ ነበር። ከዛ እንግዲህ ተፈራ ፊርማው ተቀዶ ናርዲንና በረከት ተለያዩና ከዛ ጌዴዎን ጋር ተገናኝታ ጌዴዎን እንግዲህ እስከ እንደመጀመሪያ እንጀምር ሲላት እባክህ እኔ አሁን ለእናትህ እውነታውን ቀስ ብዬ እነግራታለሁ፣ አታጨናንቀኝ። አንተ ስለ ራስ ብቻ አታስብ። አንተ እናትህን መሳሪያ ትጠቀምባቸዋለህ እንዴ? ኧረ እባክህ እኔ አንቺን ከኔ ለእኔ ከማድረግ ውጭ ምንም ማድረግ አልችልም ሲል አስፈልግሻለሁ፣ አታስፈልገኝም። እኔ ከዚህ በኋላ ብቻዬን ሆቴል ነው የምኖረው። ሆቴልን ብትኖሪ አብሬሽ እኖራለሁ። እንዴ ስለ ራስህ ስለ እናትህ ህይወት ሰብ ይቆጭሃል። እኔ ስለ እናቴ አለማሰቤ ከእኔ ትምህርት መውሰድ አለብህ። እናቴን አጣኋት። አንተም ነገር ስለ እናትህ ማሰብ ካልቻልክ እናትህን ታጣለህ። ጸጸት ምንም ዋጋ የለውም። በእኔ ልትማር ይገባሃል እያለች ነበር። ትክክል ናት። እሷ የደረሰባትን በእሱም እንዳይደርስ የእሱም እናት የእሱን ነገር ሲሰሙ እንደዛው እንዳይሆኑ መጠንቀቅ አለበት። ስለዚህ እባክህ እንግዳስ ለማየ ለምን አትነግሪያትም ሲላት እኔ አልነግራትም ቀስ ብዬ እነግራቸዋለሁ። እባክህ በዚህ ጉዳይ ትንሽ እንኳን እስከተነፍስ እስኪ ጊዜ ስጠኝ፣ እኔ እኮ እናቴን ያጣሁት ሀዘንተኛ ነኝ እያለችው ነበር። እውነት ነው አዎ፣ ግን አንቺ ለእኔ መጨነቅ አያስጨንቅሽም፣ በጣም ነው የምትገርሚኝ ይላታል። አሁን ለማንኛውም አክስቴ የናዝሬቷ እና ምን ላርጋት የናዝሬቷን የእናቴን አክስቴ ቤት እኮ አሁን መጥታ ከኛ ቤት ልትኖር ነው ወይ እኛ ናዝሬት ሄደን አንቺና እኔ መኖር አለብን። ያ ሳልፈልግ ታስገድደኛለህ እንዴ? እባክህ ችግሬን ተረዳኝ። እኔ እኮ ሀዘን ለኝ ስንቴ ልንገርህ፣ ቢያንስ አታዝንልኝም እንዴ? እኔ ከዚህ በኋላ ማዘኑ እኮ ሀዘኑን አይቀንስልሽም። ከሰው ጋር ተቀላቅለሽ ነው ሀዘንን መቀነስ የምትችለው። እኔ ከእናንተ ቤት አልሄድም፣ ሆቴሌ አድርሰኝ ስትለው እኔ ነግሬሃለሁ። ምን ልታደርግ ነው አንተ ከሆቴሌ አብረህ የምትሄደው አንቺ ጋር ለመኖር? አንተ ስለ የትኛው ደስታ ነው የምታወራው? ይሄ እኮ ሀዘን ዘላለማዊ አይደለም፣ አብሮሽ አይኖርም። ደስ እንግዲህ አዲስ ህይወት መስርተሽ አዲስ ኑሮ መኖር አለብሽ። አንተ ስታስበው ከበረከት ጋር የተለያየሁት አንተን ላገባ ይመስልሃል እንዴ? እኔ በፍጹም ፍቅር የለሽም ከእኔ፣ በፍጹም ከአንተ ፍቅር የለኝም ትለዋል። እና ታዲያ እኔ ግን ፍቅር አለኝ እና ምንም ማድረግ አይቻልም። እባክሽ ታገሰኝ፣ እኔ እሺ ልጠብቅሽ፣ ለእኔ የምትሆኝልኝ ከሆነ መታገሱ ቀላል ነው፣ ልታገስሽ ወይ እያለ ነበር የሚማጸናት። እሷ ግን በፍጹም አትጠብቀኝ እያለች ነበር። ከዛ በረከት ደግሞ ቀጥ ብሎ ወደ እናቲቱ ሄደና እንግዲህ እውነቱን እነግረዋለሁኝ እስከ ዘመቼ ተደብቆ መጀመሪያም ለእሷ ለናርዲን እናት ልነግራቸው እያልኩኝ አሁን አሁን አትናገር እያለች ጊዜ በመርፈዱ ወንጀለኛ ሁነናል። አሁን ጸጸት ላይም ገብተናል። አሁን ግን ጸጸት ልንገባ ስለማንችል አሁን ያለውን እኔ እነግረዋለን። እኔ ናርዲንና ጌዴዎን ይላል በረከት አንድ high school ትምህርት ቤት እንማር ነበረ። እኔ ጋራ ጌዲና ናርዶስ ነው እንጂ የሚወዳት ናርዶስ የሚወዳት ጌዲዮን ነው። እኔ ግን አንድም ቀን ለናርዲ ፍቅር አልፎብኝ አያውቅም። ጊዲዮን ግን ነፍሶ እስከሚጠፋ ነበረ ናርዲንን የሚወዳት። ግን በሶስታችሁ መካከል የሆነ ነገር እንዳለ እኔም ጠርጥሬ ነበር። ከዛስ ምን ሆነ ሲሉት አሁን እኔና ናርዲን ተለያየን፣ ተፋታን። እነሱ ደግሞ ወንድምና እህት ሆነዋል። እኔና እሷ ወንድምና እህት ሆነናል። አሁን ደግሞ እነሱ ናርዶስ ከጌዲዮን ምንም አይነት ፍቅር የላትም እያልከኝ ነው? ከጌዲዮ ፍቅር ያላትም አይመስለኝም። ከራሷ በጣም ነው የምታፈቅረው፣ ትወደዋለች። ጥሩ ነዋ። እናት ደስ አላቸው። ጊዲዮንን እንደምታፈቅረው ናርዲን ሲነግራቸው እናቲቱ በውስጣቸው በጣም ነው የተደሰቱት። ለምን ለበረከት እንጂ ፍቅር የሌላት ለናርዶስ ለጌዲዮን ፍቅር እንዳላት ሲነግሩ እናቲቱ በደስታ ነው የተሞሉት። ግን ያን ነገር ተቀብላ ናርዲን እውነት አድርገው ጌዲዮንን ታገባላቸው ይሆን? ይሄ እንግዲህ የሁላችንም ጥያቄ ነው። በጣም ይገርማል። የሚገርም ነገር ነገርከኝ ልጄ እና ይሄ ነው ያለው እናቴ፣ ከዚህ በኋላ መደበቁ አስፈላጊ ነው ብዬ አላስብም ሲላቸው እናት እንግዲህ ድሮም ይመኟት ስለነበረ ናርዲንን ለልጃቸው ለማድረግ እንግዲህ ከዚህ በኋላ ተፍ ተፍ ይለው ይመስለኛል። እና ውድ ተመልካቾቼ እንግዲህ ሶስናንም ፈጣሪ እርዳት፣ በጣም ተጨናንቃለች ማለት ነው። እንደዚህ ነው እንግዲህ ሰው ሳታስቡት ከፊታችሁ ሲጠፋባችሁ የሚያጨናንቀው። የናርዲንና የጌዲዮን የእናቷ ጉዳይስ በምን አይነት ይቀጥል ይሆን የሚለውን ቀጣይ ይዘንላችሁ እስከምንመጣ በዚህ በዛሬው ቪዲዮ እንሰናበታችኋለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።